በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉዳን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ እናቶች፣ አባቶች፣ እህቶች፣ ወንድሞች በእግዚአብሔር ፍጹም ሰላም እንደምን ቆያችሁ? አሜን። የእግዚአብሔር አምላካችን ስሙ የተባረከና የተመሰገነ ይሁን። ለአንድነቱ ሁለትነት ለሶስትነቱ አራትነት የሌለበት ልዑለ ባሕሪ ልዑል እግዚአብሔር አምላካችን ሚስጥሩን ጥበቡን ገልጦ ያስተምረን ይገስጸን ዘንድ የእሱ ቅዱስ ፍቃድ ይሁንልን። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት ከሁላችን ጋር ይኑር። እግዚአብሔር ቢፈቅድ በሚኖረን ጊዜ ስለ ስነ ፍጥረት ምንነት በተከታታይ ጊዜያት የምንመለከት ይሆናል። በዚህ ትምህርት ርዕሰ ጉዳይ ላይ ስለ ስነ ፍጥረት ምንነት፣ ዓላማ፣ የፍጥረት አይነት እና የፍጥረታትን ዕለታት የተመለከተ የምንማራቸው ትምህርቶች ይኖራሉ ማለት ነው። በዛሬው ቀን የምንመለከተው ትምህርታችን የሚሆነው ስለ ስነ ፍጥረት ምንነት ወይም ቃላዊ ፍቺውን እርሱን እየተመለከትን እንቆያለን ማለት ነው። ለአባቶቻችን ለሐዋርያት ሚስጥርን ጥበብን የገለጠ አምላክ ለእኛም ሚስጥሩን ጥበቡን ይግለጥልን። የትምህርታችን ርዕስ የሚሆነው ስነ ፍጥረት ብለን እንጠራለን። አንድም ክርስቲያናዊ ስነ ፍጥረት ብለን እንጠራለን። ክርስቲያናዊ ስነ ፍጥረት ብለን መናገራችን ስለምንድን ነው ቢባል ዓለም ስለ ፍጥረታት መፈጠር አገኛኘት የምታስተምረው የራሷ የሆነ አስተምሮ አለና ከዛ የተለየ መንፈሳዊ እይታውን ደግሞ የምንማርበት ነውና ክርስቲያናዊ ስነ ፍጥረት ብለን እንጠራዋለን። ስነ ፍጥረት ብለን ስንጠራ ስነ ፍጥረት ማለት የሁለት ቃላት የተገኘ ነው። ስነ እና ፍጥረት ብለን እንጠራለን። እንደየ አገባቡና እንደየ ሁኔታው ትርጓሜው ለየቅል ወይም ደግሞ ለየብቻ ይፈታል። ይሄም የመጀመሪያው ስነ ፍጥረት ብለን ስንጠራ ስ የምትለዋን በንጉሱ በምንጽፍበት ጊዜ የራሱ የሆነ ትርጓሜ አለው። ይሄኛውም ምን ተብሎ ይጠራል ከተባለ ሰነ ወይም በጀ፣ መልክ፣ ውበት፣ ደምግባት እየተባለ ይጠራል። ስለዚህ ስነ ፍጥረት ብለን ስንናገር የፍጥረታት ውበት፣ የፍጥረታት ደምግባት፣ የፍጥረታት መበጀት ብለን እንጠራዋለን። ይሄኛውም ቃል ከየት የመጣ ነው ቢባል ከመጽሐፍ ቅዱስ የመጣ ነው። በመጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 1 ከቁጥር 38 ላይ እግዚአብሔርም የፈጠረውን ፍጥረት ሁሉ አየ መልካምም እንደሆነ ተመለከተ ይላልና ከዚህ አንጻር የተሰጠው ስያሜ ነው። ስለዚህ የመጀመሪያው ስነ ፍጥረት ማለት የተበጀ መልካም የሆነ ፍጥረት ማለት ነው። መልካም የሆነ ፍጥረት ማለት ነው። ሁለተኛው በእሳቱ ሰ ስንጽፍ ደግሞ ስነ ፍጥረት ብለን ስንጠራ ይህ ምን ማለት ነው ብለን ስንናገር ሰንአ ፍጥረት ወይም ደግሞ የፍጥረታት መስማማት፣ የፍጥረታት ስምምነት ብለን እንጠራለን። ይህም እንዴት ከመጣ ወይም ደግሞ ከምን ተሰጠው ከተባለ ሊስማሙ የማይችሉ ፍጥረታትን ሲመለከቷቸው እርስ በርስ ሊጣሉ የሚችሉ ፍጥረታትን አስማምቶ እግዚአብሔር ፍጥረታትን መፍጠሩን የምናይበት ነው። ይህንንም ቅዱስ ዮሐንስ አፈወርቅ በድርሳኑ ላይ ሲናገር ምን አለ? የባህሪያቸው ጠባይ እየራሱ የሚጣላ ሲሆን እርስ በርሳቸው አስማማቸው እያለ ይናገራል። ይህንንም በምሳሌ ለማስረዳት ለምሳሌ አራቱ ባህርያተ ሥጋ እሳትና ውሃ አይስማማም፣ እሳትና ነፋስ አይስማማም። እነዚህ የማይስማሙትን ፍጥረታት ግን አስማምቶ አዋህዶ ፍጥረትን አስገኝቷልና ስነ ፍጥረት ማለት ሰና ፍጥረት፣ የፍጥረት መስማማት፣ የፍጥረት መበጀት ብለን በዚህ እንተረጉመዋለን። ስለዚህ ቃላዊ ፍቺውን በዚህ እንይዟለን። የፍጥረታት መስማማት፣ የፍጥረታት መልክ፣ የፍጥረታት ውበት ብለን እነዚህ ሁለቱን ነገሮች የምንመለከታቸው ይሆናል። ወደ ሁለተኛው ርዕሰ ጉዳያችን ስንሄድ ወደ ውስጥ ወደ ትምህርቱ ከመግባታችን አስቀድሞ የስነ ፍጥረት ትምህርትን መማር፣ የስነ ፍጥረት ትምህርትን ማወቅ ስለምን ያስፈልጋል? ለምን ስነ ፍጥረትን እንማራለን እናውቃለን ብለን እንጠይቅና ለዚህ ምላሾችን እንሰጣለን።
የስነ ፍጥረትን ነገር ማወቅ ለሰው ልጆች ሁሉ የሚያስፈልግ ነው። የሰው ልጅ ከምን፣ እንዴት፣ መቼ፣ ማን እንደፈጠረው ሊያውቅ ሊረዳ ይገባዋል። ስለዚህ ይህንን ነገር ማወቁ፣ መማሩ፣ መረዳታችን ደግሞ ጥቅሙ ምንድን ነው ብለን ስንረዳ አንድ አራት ነጥቦችን እናነሳለን። የመጀመሪያው የስነ ፍጥረትን የመማር ጥቅሙ ምንድን ነው ከተባለ የህይወት ዓላማን እንድንረዳ ነው። የህይወት ዓላማ ምንድን ነው? የሰው ልጅ የተፈጠረበት፣ ሌሎቹስ ፍጥረታት የተፈጠሩበት የህይወት ዓላማ ምንድን ነው? እግዚአብሔር በእኛ ህይወት ውስጥ፣ እግዚአብሔር በፍጥረት ውስጥ፣ እግዚአብሔር በእንስሳቱ በአራዊቱ ውስጥ ያለው ዓላማ ምንድን ነው? ከነሱ በዘለለ ደግሞ ከሌሎቹ ፍጥረታት ሁሉ አልቆ አክብሮ በፈጠረው በሰው ልጅ ላይ ያለው ዓላማው ምንድን ነው ብለን እንጠይቃለን። ስለዚህ ይህ ዓላማን ምን እንደሆነ ጠቢቡ ሲናገር በዚህ በመጽሐፈ መኃልየ መኃልይ ዘሰሎሞን ምዕራፍ 2 ከቁጥር 4 ላይ በእኔ ላይ ያለው ዓላማ ፍቅር ነው እያለ ይናገራል። በእኔ ላይ ያለው ዓላማ ፍቅር ነው። እግዚአብሔር ለፍጥረቱ ያለውን ዓላማ ፍቅሩን ሲገልጥ ነው ፍጥረቱን የፈጠረው። ስለዚህ ስነ ፍጥረትን በምንማርበት በምናይበት ጊዜ እግዚአብሔር ለሰው ልጆች ያለውን ዓላማ እንረዳለን። ከሌሎቹ ፍጥረታት ለይቶ ከሌሎቹ ፍጥረታት አልቆ እኛን መፍጠሩ እኛን ማስገኘቱ ለእኛ ያለውን ፍቅር፣ ለእኛ ያለውን መውደድ፣ ለእኛ ያለውን ቀረቤታ እግዚአብሔር በእኛ ዘንድ ያለውን ነገር የምንመለከተው ነው። ስለዚህ የመጀመሪያው ስነ ፍጥረትን መማር ያስፈለገበት ምክንያት የሕይወትን ዓላማ እንድንረዳ እንድናውቅ ነው። ሁለተኛው ስነ ፍጥረትን የመማራችን ነገር ለምንድን ነው፣ ጥቅሙ ምንድን ነው ስንል እግዚአብሔርን ስለሚያሳውቀን ነው። ስነ ፍጥረትን በመማራችን እግዚአብሔርን እናውቃለን። ይህንን ወደ በኋላ በሰፊው በሌሎች ትምህርት ክፍላት ጊዜያቶቻችን የምንመለከተው ቢሆንም በስነ ፍጥረቱ ግን እግዚአብሔርን እናውቃለን። ስነ ፍጥረትን ስንማር የፍጥረታትን አስገኝ የፍጥረታትን ፈጣሪ እግዚአብሔር መሆኑን እናውቃለን። ፍጥረታት በገዛ ፈቃዳቸው፣ በገዛ አቅማቸው፣ በገዛ ጉልበታቸው እንዳልተፈጠሩ የፍጥረት አስገኝ የፍጥረት አምጪ ፍጥረትንም በኋላ የሚያሳልፍ እግዚአብሔር እንዳለ እንረዳለን። ስለዚህ ሰው ስነ ፍጥረትን በሚማርበት ጊዜ እግዚአብሔርን ያውቃል፣ ስለ እግዚአብሔር ይረዳል፣ ስለ እግዚአብሔር ያውቃል፣ እግዚአብሔርንም ይረዳል። ይህንን መጽሐፍ ቅዱስ በተለያየ መንገድ ያስቀምጥልናል። ይህንንም የእግዚአብሔርን ሕልውና፣ የእግዚአብሔርን ባህሪ፣ የእግዚአብሔርን ፈጣሪነት፣ የእግዚአብሔርን መጋቢነት፣ የእግዚአብሔርን ኃይል፣ የእግዚአብሔርን ሁሉን ቻይነት ፍጥረቱን ባየን ፍጥረቱን በመረመርን ጊዜ እናውቃለን። ስለዚህ አንድም ፍጥረት የእግዚአብሔርን መኖር የእግዚአብሔርን ሕልውና የማይናገር የለም። ስለዚህ ስነ ፍጥረትን ስንማር እግዚአብሔርን እናውቃለን። የእግዚአብሔርን ኃይሉን፣ የእግዚአብሔርን ጉልበቱን፣ የእግዚአብሔርን አምላክነቱን፣ የእግዚአብሔርን መግቦቱን፣ የእግዚአብሔርን ሁሉን ቻይነቱን እንረዳለንና ስነ ፍጥረትን መማራችን ጥቅሙ ምንድን ነው ከተባለ እግዚአብሔርን እንድናውቅ ያደርገናል። ሌላኛው ሶስተኛው የስነ ፍጥረት የመማራችን ጥቅም ምንድን ነው ከተባለ እግዚአብሔር ከሌሎች ፍጥረት ለይቶ ለሰው ልጆችና ለመላእክት የሰጣቸውን ክብር እንድንረዳ ያደርገናል። ስነ ፍጥረትን መማራችን እግዚአብሔር ፍጥረታትን ፈጥሯል። አዎ፣ ከፍጥረታት ደግሞ አልቆ የፈጠራቸው የሰው ልጆችና መላእክት ደግሞ አሉ። ከመላእክትም ደግሞ የእርሱን ስጋ የለበሰ ወይም ደግሞ የሰውን ስጋ የተዋሃደለት የሰው ልጅ ደግሞ አለ። ስለዚህ ስለ ሰው ልጆች ፍቅር እግዚአብሔር አምላክ ለሰው ልጆችና ለመላእክት የሰጠውን ክብር፣ በሰው ልጆችና በመላእክት ዘንድ ያለውን ክብራቸውን ልዕልናቸውን እንድንረዳ ያደርገናል። ሶስተኛው። አራተኛው ደግሞ ስነ ፍጥረትን የመማራችን ጥቅሙ ምንድን ነው ከተባለ እግዚአብሔር አምላክ የስራ አምላክ መሆኑን እንድንረዳ ያደርገናል። እግዚአብሔር የስራ አምላክ ነው። ሁሉን በጊዜው ሁሉን የፈጠረ አምላክ፣ ሁሉን የሚሰራ ሁሉን ያከናወነ አምላክ ነው። ስለዚህ ስነ ፍጥረቱን ስንመለከት እግዚአብሔርን ጥበቡን የስራ አምላክ መሆኑን እየተገነዘብን እንሄዳለን።
አምስተኛው ደግሞ የምንመለከተው ስነ ፍጥረትን የመማራችን ጥቅሙ ምንድን ነው? ምን እንጠቀማለን ከተባለ መጽሐፍት እንደሚያስቀምጡልን ስነ ፍጥረትን መመርመር፣ ስነ ፍጥረትን መማር ትምህርት ነው፣ ወይም ደግሞ መጽሐፍትን እንደማንበብ ነው ያለው። ይህንን በአባታችን በአባ እንጦንስ ታሪክ መመልከት እንችላለን። አባታችን ሁለት ፈላስፎች ወደ እርሱ እየመጡ መጽሐፍትን ስለምንድን ነው የማያነቡት እያሉ ይጠይቋቸው ነበር። አባታችን ግን ምን እያሉ ይመልሱ ነበረ? መጽሐፍትንም ማንበብ እንዳለ ሆኖ ለእኔ መምህሮቼ መጽሐፍቶቼ ስነ ፍጥረት ናቸው እያሉ ይናገራሉ። ስለዚህ ሰው ስነ ፍጥረትን ማንበብ ቢችል፣ ስነ ፍጥረትን መመልከት ቢችል የፍጥረታትን ፈጣሪ የፍጥረታትን አስገኝ እግዚአብሔርን ያውቃል። በእግዚአብሔር ኃይል፣ በእግዚአብሔር አቅም፣ በእግዚአብሔር ደግሞ ሁሉን ቻይነት የተገኙ በእግዚአብሔር ፈቃድ የተገኘን መሆናችንን እንረዳለን። ስለዚህ ስነ ፍጥረትን የመማራችን ጠቀሜታው እግዚአብሔር በእኛ ውስጥ ያለውን እነዚህን አምስት ነገሮች እንድንረዳ ወይም እንድናውቅ ያደርገናል። እነዚህን አምስት ነገሮች እንድንረዳ እንድናውቅ የሚያደርገን ነው። ወደ ቀጣዩ ርዕሰ ጉዳይ ስናልፍ ፍጥረታት የተፈጠሩበትን ዕለታትና የዕለታታቸውን ስያሜ ደግሞ ለመመልከት እንሞክራለን። ዕለታት መጽሐፍ እንደሚያስቀምጠው እግዚአብሔር በ6 ቀናት ፈጥሮ በሰባተኛይቱ ቀን ደግሞ እንዳረፈ መጽሐፍ ያስቀምጥልናል። እንደውም በኦሪት ዘፍጥረት ምዕራፍ 1 ላይ ስንመለከት እግዚአብሔር ሰማይና ምድርን ፈጠረ እያለ አንደኛ ቀን፣ ሁለተኛ ቀን፣ ሶስተኛ ቀን እያለ ቀናቶቹን እየሰየመ ነው የሚሄደው። ይህንን ደግሞ ቤተክርስቲያናችን ይህንን የስነ ፍጥረታቱን ቀን ደግሞ በስያሜ ሰይማ ትሰጣለች። ይህንንም ስያሜዎቻችን ከነትርጉማቸው እናያለን። የመጀመሪያው ዕለተ እሁድ ነው። ዕለተ እሁድ እግዚአብሔር ፍጥረታቱን መፍጠር የጀመረበት ዕለት ነው። ይቺ ዕለት መጽሐፍት በተለያየ ስያሜ ይጠሯታል። አሚሩ አሚር ትባላለች። የመጀመሪያ እንደማለት ነው ይቺ ቀን። ከእንደገና እሁድ ማለት አሃደ ከሚለው የግስ ግስ የተገኘ ነው። የመጀመሪያ አንደኛ ማለት ነው። የመጀመሪያነቱ አንደኛነቱ ለምንድን ነው ከተባለ ለስነ ፍጥረት ነው። እግዚአብሔር በዚህች ቀን ፍጥረታትን ፈጥሮባታልና ይህች ቀን የመጀመሪያ አንደኛ ቀን ተብላ ትጠራለች። ስለዚህ ይሄ ስራውን ሁሉ የጀመረበት ዕለት ነው። በዚህ ቀን ምን ተፈጠረ የሚለውን በቀጣዩ ትምህርቶቻችን የምንመለከት ቢሆን፣ ሁለተኛው ቀን ደግሞ ሰኑይ ተብሎ ይጠራል በግዕዝ፣ በአማርኛው ደግሞ ሰኞ ብለን እንጠራለን። ሰኑይ ማለት ሰነ ከሚለው የግዕዝ ግስ የተገኘ ነው። ይሄም ሁለት ሆነ፣ ሁለተኛ ተከታይ ድርብ ቀን ማለት ነው። ሁለተኛ ተከታይ ድርብ ማለት ነው። ስለዚህ ሰኞ ብለን ስንናገር ወይም ሰኑይ ብለን ስንናገር ሁለተኛ ቀን ማለት ነው። ሁለተኛ ቀንነቱ ለምንድን ነው ቢሉ ደግሞ ለስነ ፍጥረት ነው። እግዚአብሔር ፍጥረታትን ፈጥሮ በሁለተኛው ቀን አንድ ፍጥረትን የፈጠረበት ዕለት ስለሆነ ሰኑይ ተብሎ ይጠራል። ሁለተኛ ቀን ተብሎ ይጠራል። ሶስተኛው ሰሉስ ነው። ይሄ ሰሉስ ብለን የምንጠራው ደግሞ ማክሰኞን ነው። ሶስተኛ ቀን ብለን የምንጠራው ማለት ነው። ሶስተኛ ቀንነቱ ለምንድን ነው ከተባለ አሁንም ለስነ ፍጥረት ነው። ሁለት ሌላም ትርጓሜ ያለው ሰሉስ ተብሎ ማክሰኞ ተብሎ መጠራቱን መጽሐፍት ሲያስቀምጡ ማክ እና ሰኞ፣ ማግ የሚለውን ማግስት፣ ሰኞ የሚለው ደግሞ ሰኞ ነው። የሰኞ ማግስት ማለት ነው፣ የሰኞ ተከታይ ማለት ነው ብለው ደግሞ አንዳንድ መጽሐፍት ላይ ያስቀምጡታል። ስለዚህ ይሄ ለስነ ፍጥረት ሶስተኛ ቀን ነውና ሰሉስ ወይም ደግሞ ማክሰኞ ብለን እንጠራዋለን። አራተኛው ደግሞ ረቡዕ ብለን እንጠራለን። ረቡዕ ብለን የምንጠራው ቀን ይሄም በዚህ ቀን ስነ ፍጥረታት የተፈጠሩበት ዕለት፣ ስነ ፍጥረታት የተገኙበት ዕለት ነው። ለፍጥረት አራተኛ የሆነ ቀን ነው። አራተኛ ቀን የሚል ትርጓሜ አለው። በዚህ ቀን ሶስት ታላላቅ ፍጥረታት የተፈጠሩበት እንደሆነ መጽሐፍቶቻችን ያስቀምጡልናል። ሐሙስ ብለን የምንጠራው ደግሞ አምስተኛው ቀን ነው።
ይህ ሐሙስ ብለን የምንጠራው ለስነ ፍጥረት ይሄም አምስተኛ ቀን ስለሆነ ቀናቱን የሚናገር ስለሆነ ሐሙስ ብለን እንጠራዋለን። ስድስተኛው አርብ ብለን እንጠራዋለን። ይሄኛው አርብ ብለን የምንጠራው ቀን ትርጓሜው ከሌሎቹ በዘለለ የተለየ ትርጓሜ አለው። ይሄም ምን ማለት ነው ከተባለ አርበ ከሚለው የግስ ግስ የተገኘ ነው። ገባ፣ መሸ ከሚለው ቃል የተገኘ ነው። ይሄም አርብ ማለት ተካተተ፣ የመጨረሻ የመደምደሚያ ቀን ብለን እንጠራዋለን። የመካተቻ የመደምደሚያ ቀንነቱ ስለምንድን ነው ከተባለ አንድ ፍጥረታት ተፈጥረው የተካተቱበት፣ ፍጥረታት ተፈጥረው ያለቁበት ቀን ስለሆነ የፍጥረት መካተቻ የፍጥረት መደምደሚያ ብለን እንጠራዋለን። አንድም ደግሞ በመዋዕለ ሥጋዌው ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆችን ለማዳን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት ተገልጦ እንደ ሰው ልጆች ተመላልሶ የሰውን ልጅ የበደለውን በኃጢአት ቁራኝነት ወድቆ የነበረውን የሰው ልጅ የእርሱን በደል የእርሱን ካሳ በመስቀል ላይ ለመካስ በመስቀል ላይ ተሰቅሎ ተፈጸመ ብሎ የተናገረበት ወይም ደግሞ የነገረ ድህነቱን ነገር የፈጸመበትን መሆኑን ቤተክርስቲያናችን ትናገራለች። ስለዚህ መካተቻ መፈጸሚያ ተብሎ የተጠቀሰው ስለነዚህ ስለ ሁለት ምክንያቶች ነው። ስለዚህ ስድስተኛ ቀን ነው ለስነ ፍጥረት ስድስተኛ ቀን ብለን እንናገረዋለን በዚህ ቀን ማለት ነው። የመጨረሻይቱ ቀን ቀዳሚት ሰንበት ናት። ቀዳሚት ብለን እንጠራለን። ትርጉሙ ፊት ሆነ፣ ላቀ፣ ቀደመ፣ መጀመሪያ ሆነ ማለት የሚል ትርጓሜን እናገኛለን። የመጀመሪያ ቀን የመጀመሪያ ተብላ ትጠራለች። ቅድም ካነሳነው ከእሁድ ጋር ይሄኛው ልዩነቱ ምንድን ነው ቢባል የዕለተ እሁድ የመጀመሪያነቱ ለስነ ፍጥረት ነው። የዕለተ ቀዳሚት ደግሞ የመጀመሪያ ቀዳሚነቷ ደግሞ ለሰንበት ነው። ለሰንበት ነው። እሁድ ለስነ ፍጥረት እንደሆነ ቀዳሚት ደግሞ ለሰንበት የመጀመሪያ ቀን እንደሆነች መጽሐፍቶቻችን ይናገራሉ። ኢትዮጵያና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዕለታትን ወራቶቿን ስትሰይም ሁሉም ምስጢርን የመጽሐፍ ቅዱስን ብሂል ወይም ደግሞ የመጽሐፍ ቅዱስን ቃል የያዙ ናቸው። ከመጽሐፍ ቅዱስ ቃል የወጣ ከመጽሐፍ ቅዱስ ቃል ያፈነገጠ አይደለም። ምዕራባውያን ዕለቶቻቸውን ቢሰይሙ በሚያመልኳቸው በጣዖቶቻቸው ስያሜ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ኢትዮጵያ ግን ዕለታትን ብትሰይም ከምን አንጻር ነው ከተባለ ከስነ ፍጥረት አንጻር ነው። ከስነ ፍጥረት አንጻር ዕለታትን ሰይማ እሁድ፣ ሰኞ፣ ማክሰኞ እያለች ትጠራቸዋለች። ስለዚህ እግዚአብሔር በእነዚህ ስድስት ቀናት ፍጥረታትን ፈጥሮ በሰባተኛይቱ ቀን ደግሞ ከፈጠረው ፍጥረት ሁሉ አርፎባታል። ስለዚህ የፍጥረታት ስያሜና የትርጓሜያቸው ይህንን ይመስላል። ወደ ቀጣዩ ስንሄድ እግዚአብሔር ፍጥረታትን የፈጠረባቸው መንገዶችን ደግሞ እንመልከት። እግዚአብሔር ፍጥረታትን ሲፈጥር እንዲሁ በዘፈቀደ አይደለም። ፍጥረታትን የፈጠረባቸው መንገዶች አሉ። እነሱን በጥቂቱ ለመመልከት እንሞክራለን። እግዚአብሔር ፍጥረታትን ሲፈጥር በምን አይነት መልኩ ፈጠረ? የተፈጠሩበት መንገድ በስንት ነው ከተባለ እግዚአብሔር ፍጥረታትን ሲፈጥር በሁለት አይነት መልኩ ፈጥሯል። ይህንን ምንና ምን ናቸው ከተባለ የመጀመሪያው እምኀበ አልቦ ሀበቦ፣ ካለመኖር ወደ መኖር፣ ካለመፈጠር ወደ መፈጠር፣ ካለመታሰብ ወደ መታሰብ፣ ካለመገኘት ወደ መገኘት አምጥቶ እግዚአብሔር ፍጥረታትን ፈጥሯል። ምንም ከሌለ ነገር ወደ መገኘት አምጥቶ ፍጥረታትን ፈጥሯል። ይህንንም በመጽሐፍ ቅዱስ ክፍል ለማጠናከር ያህል ዕብራውያን ምዕራፍ 11 ከቁጥር 3 ላይ ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህ ይላል የሚታየው ነገር ከሚታየው እንዳልሆነ በእምነት እናስተውላለን እያለ ይናገራል። ዓለሞች በእግዚአብሔር ቃል እንደተዘጋጁ የሚታየው ነገር ከማይታየው እንደሆነ እያለ ይናገራል ሐዋርያው ቅዱስ ጳውሎስ። ከእንደገና ምን እያለ ይናገራል? ሮሜ ምዕራፍ 4 ከቁጥር 7 ላይ የሌለውን እንዳለ አድርጎ የሚጠራ ይላል። የሌለውን፣ ያልታሰበውን፣ ያልተፈጠረውን እንዳለ አድርጎ የሚጠራ የሚፈጥር እያለ ራሱ ቅዱስ ጳውሎስ በሮሜ ምዕራፍ 4 ላይ ይናገራል። ስለዚህ የመጀመሪያው እምኀበ አልቦ ኀበ ቦ፣ ካለመኖር፣ ካለመገኘት፣ ካለመታሰብ ወደ መታሰብ የፈጠራቸው ፍጥረታት አለ። ስለዚህ ካለመኖር ካለመታሰብ ወደ መታሰብ አድርጎ የፈጠረበት ያስገኘበት እንደሆነ።